ሰላም እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንደምሰነበታችሁ እንደምንቆያችሁልን እግዚአብሔር የተመሰገነ ይሁን። እንግዲህ ያው ሰሞኑን እየተወራ ያለው ነገር ብዙ ሰው እንዳወዛገበ ተስፋ እናደርጋለን። በጣም ብዙ ሰዎች እየደወላችሁ ነበረ። ምን ተፈጥሮ ነው፣ ምንድነው ችግሩ የሚለው ነገር በጣም ብዙ ሰው ስታወሩ ነበር እና እንግዲህ እኛም ደግሞ እናታችንን አግኝተን እናናገራታለን ብለን ነበረ። እንግዲህ አግኝተናት እንደ ልጅ ሆነናት ልጆቿን እናፋልጋለን ብለን ነበር እና ያ በዛ መሰረት እንግዲህ ደውለንላት አጋጣሚ ቅርብ ነው። እኛ ራሱ ገርሞናል። ያለችበት ቦታ ከኛ ቤት 1 ኪሎ ሜትር ምናምን ነውና
አጭር ነው፣ 2-3 ኪሎ ሜትር አካባቢ።
እንደዛ ነው። ብቻ በጣም ቅርብ ነው እና እሷም ለመምጣት ፈቃደኛ ሆና ወደዚህ እየመጣች ነውና እንግዲህ መልካም ነገር እንደምንሰማ መልካም ነገር አውርተን ለጥሩ ነገር እንደምንበቃ ተስፋ እናደርጋለን። ተመልካቾቻችን በጣም ደስ ብሎናል። ብቻ ለመምጣት ስለምትመጣ በጣም ደስ ብሎናል። ምክንያቱም መታ ቢያንስ አግኝታን ልቧም አርፎ እኛ ጋርም ያለው መረጃ በትክክል ነግረናት እሷ ጋርም የተሳሳተ እንደሆነ ነግረናት እንግዲህ መልካም ነገር እኛ ጋር አለ። ያንን መልካም ነገር እንነግራታለን ማለት ነው። ተመልካቾቻችን ደስ ብሏል ብዬ አስባለሁ።
አዎ፣ አይ በጣም የነበረው ነገር እውነት ለመናገር በጣም ህዝቡንም በጣም ትልቅ ጥያቄ የነበረው ያው እኛ ቤተሰብ ውስጥ በእርግጥ ብዙ ነገሮች የተለየ ነገር የሚያሰጋ ነገር ስላልነበረ የዛን ያክል ቤተሰብ ውስጥ የፈጠረው ነገር አልነበረም። ቢሆንም ግን ደግሞ ለተመልካቾቻችን ያው እናንተም ቤተሰቦቻችን ስለነበራችሁ ብዙ ጥያቄዎች፣ ብዙ ጭንቀቶች፣ ብዙ እንዴት እንዲህ ሊሆን ቻለ የሚል እኛም ያለ ፈቃዳችን በነበረው ነገር ውስጥ ስለነበረ ያ ሂደቱ ተመልካቾቻችን በጣም የነበራቸው ሀሳብ ቤተሰብ እንደ ቤተሰብነት ሰምቷቸው በጣም ብዙ ጥያቄዎች ነበሯቸው። እውነት ይህን ያክልም ፍቅር ይህን ያክልም እኛን መከተል በዛ ልክ መሆኑ በጣም ለእኛም ትልቅ ስሜት ሰጥቶናል። ምክንያትም እንደሆነን ተስፋ እናደርጋለን። እንግዲህ ልጅቷ እየመጣች ነው።
የምንነግራትም ነገር አለ።
የምንነግራትም ነገር ይኖራል። ከእግዚአብሔር ጋር ያለውን ነገር መቼም በተቻለ መጠን አዲስ አጋጣሚ ሆኖ በስራ ምክንያት ወጥቶ ነው። እሷ እስክትመጣ ድረስ ከደረሰ እሰየው፣ ቀድመን ቢያገኛት ደስ ይላል። ካልሆነ ደግሞ እንግዲህ እንደ ሁኔታው ከመጣም መጣ፣ ካልመጣ እሷም አጋጣሚ ቸኩላለች።
እየመጣችም ስለሆነ
እየመጣች ስለሆነ ያለውን ነገር እኛ በተቻለ መጠን ሰውን አክብረን ጉዳዩን ለማውራት እንሞክራለን። እንግዲህ አብራችን ቆዩ። መልካም ጊዜ።
የተመንታ ቴዎድሮስ ስትመጣ እንመጣለን ማለት ነው። ተመልካቾቻችን አብራችን ቆዩ። Like፣ share ማድረጋችሁን እንዳትረሱ። እንወዳችኋለን። ተመልካቾቻችን እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኛ በጣም ደህና ነን። እንግዲህ ከእናታችን ጋር ተገናኝተናል። ከቪዲዮ ውጭ ነው፣ ፍቃድ ጠይቀን እንቅረጽ ወይ ብለን አማክረናት ችግር የለውም ብላ ፍቃዷን እንግዲህ ያሳይታል። ለመልካም ነገር እንግዲህ ቪዲዮ መቅረጽ ጀምረናል። እንዴት ነሽ?
አለን።
ደህና ነሽ ወይ?
እግዚአብሔር ይመስገን።
ይመስገን። በጣም መልካም፣ በጣም ትሁት የሆነች እናት ናት። ስናገኛት በደንብ በቃ የምትፈልገው ነገር አውርታን ብላን ነውና more ደግሞ ያው ሚዲያ ላይ የወጣ ነገር ስለሆነ እናንተ ማየት ስላለባችሁ ሁለትም ደግሞ ለአንድ ዓላማ ሁላችንም አንድ ላይ መቆም ስላለብን ብዬ ስላሰብኩ ነው ቀረጻ እያደረግኩ ያለሁት። ይሄ ደግሞ መልካም ፈቃዷ ነው አይደለ? ስለዚህ ስላለው ነገር በደንብ አድርጋ እዚሁ በአካል ለኛ ታስረዳናለች። ምን ነገሮች happen እንዳደረጉ እንግዲህ አይተን ማስረጃ ይዛ ስለመጣች እሱንም አይተን እንግዲህ ግራ የገባን ነገርም ካለ አይተን ወደ መልካሙ ነገር እንሄዳለን ማለት ነው። በመጀመሪያ አክብረሽን ስለመጣሽ ስልክም አንስተሽ እሺ ብለሽ ታዘሽን ስለመጣሽ በጣም እናመሰግናለን። እግዚአብሔር ያክብርልን። ነገሩ ደግሞ መጨረሻ ላይ መልካም እንደሚሆን ተስፋ እናደርጋለን። እግዚአብሔር ይርዳን ሁላችንም። በጣም እናመሰግናለን። እስቲ እንግዲህ ስላለው ነገር እስቲ አስረጅንና ከዛ በኋላ ማስረጃዎችንም እያሳየሽን ከዛ እኛ ጋርም ያለውን ነገር እየነገርንሽ ወደ መልካም ነገር እንመጣለን ብዬ አስባለሁ።
ያው እንግዲህ መጀመሪያ ያው ከእኔና እሱ ከመጣላታችን በፊት ፍርድ ቤት ትንሽ ስንጋጭ በቃ እኔና ካልተስማማን እንለያይ ብዬው ነበርና ልጆቼን ስጠኝ አልኩት። ልጆቼን ስጠኝ ስለው እሱ ደግሞ ምን አለ፣ አልሰጥም፣ ልጆቼን አልሰጥም አለ። እማማ ደግሞ ተው ልጅ እናት ጋር ነው የሚያድገው፣ አንተ ተው እንደዚህ አታድርግ ምናምን ትለዋለች። ከዛ እንደዛ ብለው ሲሉት እኔ ምንም ነገር አልተናገርኩም። በዛ ላይ አንደኛ ልጅ ነኝ፣ እኔ በጣም ልጅ ነኝ። እዛ ምን ልበል፣ አባቴን በጣም እፈራዋለሁ። እዛ መጨረሻ ላይ እንትን አለ፣ ፍርድ ቤት ከሄድን በኋላ ለአንዴና ለመጨረሻ ጊዜ እኔ አላስቸግራትም፣ አንተ ትልቅ ሰው ነህ፣ እንዴት እንደዚህ አይነት ነገር ትሰራለህ? ልጆቿንም እንዴት አልሰጥም ብለህ ትላለህ ብለው ሲሉት እኔ ካሁን በኋላ ምንም ነገር አላደርግም፣ ልጆቿን እሰጣለሁ።
ከዛ ፍርድ ቤቱ እነሱ ከሄዱ በኋላ ጠራኝና አንቺ ልጅ ነሽ አይዞሽ፣ በዛ ላይ እነሱን ማሳደግ አትችይም፣ ልጅ ነሽ፣ እምቢ ብሎ እንኳን ካለ እሱ ቢያሳድጋቸው ይመረጣል ብሎ ሲለኝ ልጆቼና እኔ አንገናኝም አልኩ። እንዳሁኑ ማለት ነው አንገናኝም፣ በቃ እንዲህ ነው ያልኩት። እውነት አንገናኝም፣ እኔ የልጅነት ልጆቼ ናቸው አንገናኝም ብዬ ስለው እሱ ራሱ አለቀስ። እንደገና ድጋሚ ጠራውና ሰው ከወጣ በኋላ መከረው። በቃ እሱም አለቀሰና እኔ ልጆቼን በቃ አላገኛችሁም አልኩት። አላገኛችሁም ብዬ ስለው መጨረሻ ላይ እሱ ምን አለ፣ እኔ ካሁን በኋላ አልረብሽሽም በቃ እሺ አለ። እሺ ሄድን። ከዛ በኋላ እንደውም ማማ ጋር ሄድን። መሳለሚያ ነው ያሉት፣ እሳቸው ጋር ሄድን። እሳቸውም አለቀሱ። መጨረሻ ላይ እረፍ ተው እባክህ ምናምን አሉት። አሁንም እንደዚሁ ነው። ከዛ ጸብ መምጣት ጀመረ። ከቤት ለምን ወጣሽ ምናምን ሲለኝ እኔ ደግሞ ቤተሰቦቼ ጋር ሄዳለሁ። ቤተሰቦቼን ጠይቄ ስመጣ ለምን ሄድሽ እያለ ሲደበድበኝ እኔ በዛው በቃ ልጅም ስለነበርኩኝ በዛው ቀረሁ። እዛ ቀረህና አባቴ በቃ ለአንዴና ለመጨረሻ ጊዜ ተባለና ክስ ተጀመረ። አሁን ለዳኛው ነገርኩት። እኔ ልጆቼን አሁንም አጣችኋለሁ፣ ተው በእናትህ ልጅ ናት ብለው ይወስድብኛል፣ ተው አልኩት ስለው ከዛም እንደውም የዛን ጊዜ ማማ ሁላ መጥተዋል ድጋሚ ማለት ነው። ልጅ ናት ብለው ይወስዱብኛል፣ እሳቸውም አለቀሱ። ከዛ አሁንም መጨረሻ ላይ በቃ እሺ ተባለና ደግሞ ድጋሚ ገባው። ለአንዴና ለመጨረሻ ጊዜ እነዚህ አሁን እዚህ ጋር ያሉት የእኔ ነገር አባቶች ናቸው። ቆይ እዚህ ጋር ያሉት ላሳይ። እዚህ ጋር ይሄ እሱ የኔ ነገር የእሱ የነገር አባት ናቸው። እዚህ ጋር የእሱ የነገር አባት፣ የኔ የነገር አባት፣ እዚህ ጋር የእሱ የኔ ነገር አባት፣ እዚህ ጋር ደግሞ አንድ አሉ ሌላ ሁለት፣ ከሱ ሁለት ከኔ ሁለት፣ በቃ ለአንዴና ለመጨረሻ ጊዜ ተባለና ይሄ ፊርማ ተፈረመ። እንደውም ይኸው የቱ ጋር ነው? ቆይ ይሄ አባቴ ነው። ይሄ አባቴ ነው። ይሄም አባቴ ነው። ይኸውልህ ይሄ አባቴ ነው።
ማነው ስማቸው?
ግርማ ቦዬ ነው።
እሺ።
ይሄም አባቴ ነው። እዚህ ጋር ያለው ይሄ ነገር አባቴ ናቸው። ይሄ ይኸውልህ ቤቱ ውስጥ ተመልክቶ መሬቱ ለምን ይኸውልህ ይሄ ብሩኬ ነው። እዚህ ጋር ልጅ ሆኖ ማለት ነው። እዚህ ጋር እኔ ነኝ። እቺ አሁን አሜሪካን የሄደች እህቴ ናት። ይሄ እሱ ጓደኛዬ ነገር አባት፣ ይሄ ባለቤቴ ነው። የኔ ነገር አባት እቺ እናቴ ናት። ይሄ አባቴ፣ ይሄ እሱ ነገር አባት፣ እዚህ ጋር ይሄ ነገር አባት፣ ይሄ ብሩኬ፣ እዚህ ጋር እናቴ ናት። እዚህ አባቴ። አዎ እዚህ ግቢ ውስጥ ላይ የተነሳ ነው ይኸውልህ ፎቶ ግቢ ውስጥ ሁላ ይሄው እዚህ ጋር የሱ ይሄ ዶክተር ነው የሱ ይሄ ራሱ በጣም መክሮታል። ብታይ ተው እባክህ ብሎ ማለት በቃ
አትስማሙም ነበረ ነው።
በቃ ኃይለኛ ነው፣ ደግ ሰው ነው። ግን በቃ ለምን ወጣሽ ለምን ገባሽ? እኔ ደግሞ ልጅ ስለነበርኩኝ ሲቆጣኝ በቃ መሄድ ወደ ቤተሰቦቼ በቃ እዛ መጨረሻ ላይ በቃ
በልጅነትሽ ነው ያገባሻቸው?
አዎ ልጆቼ ነው።
ከዛ በኋላ ነው ወደ ውጭ ወጣሽው አንቺ?
በቃ መጨረሻ ላይ ይሄ ለአንዴ እኔም አባቴን ሰለቸኝ ደከመኝና በቃ ምን ላድርግ ብዬልህ ተነስቼ ሄድኩኝ።
ልጆቹ እነሱ ጋር ሆነው ማለት ነው።
አዎ እሱ ልጆቹ በሰራተኛ አሳድጋለሁ አለ። ከዛ እየተደበቅኩ ብሩኬንም አየዋለሁ። በቃ አንጀት ያልችል ስላለኝ እየተደበቅኩ እስከ ሄድ ድረስ ሳያቸው ነበረ እስከ 8 ወር ድረስ። ከዛ መጨረሻ ላይ እንትን ሆነ። በቃ ልክ እኔ ልሄድ ስል ሳምንት ምናምን ሲቀረኝ ደወልኩለት። ስደውልለት ፈቃደኛ አልነበረም፣ ፈቃደኛ አልነበረም። ከዛም በኋላ ስልኩን ዘጋብኝ። እማማ ጋር ደወልኩ እና ያሉኝ ማርያም ይደግሳሉ እሳቸው ጥሩ ሰው እኔ አይገልጽም። እኔ እሱም ጥሩ ሰው ነው። በቃ ለምን አትውጪ ነው በቃ የሚለኝ እንጂ ሌላ ምንም ነገር። ከዛም በኋላ መጨረሻ ላይ እንትን አልኩኝ። ለአንዴና ለመጨረሻ ጊዜ የተባለው የጨረሰው ያለቀው ሁላ ምን ሆነ ነገር መጣ። ነገር ሲመጣ እኔ ተነስቼ ሄድኩኝ። እማማ እኔ በቃ ልጆቹን ሰራተኛ አለች ለልጆቹ ጥዬ ሄጃለሁ እና ወደ ቤትም አልገባም እኔ ቤተ ክርስቲያን እሄዳለሁ አልኩኝ። ማርቆስ ቤተ ክርስቲያን 6 ኪሎ ማለት ነው። እዛ ሄድኩኝ። እዛ ሄድኩኝና እንትን ስል 6 ኪሎ አሮጌ አውሮፕላን ማረፊያ አጎት አለኝ። እሱን ጠርቶ መጣና ይኸው ልጆቹን ጥላብኝ ሄዳ በዚህ ወጥቶ በዚህ ገብቶ እኔ ነግራኛለች አለው። ነግራኛለች፣ ለሁሉም ተናግራለች። አሁን ጥፋተኛ እሷ አይደለች፣ ጥፋተኛ አንተ ነህ።
ልጆቹን ጥላ እስክትሄድ ድረስ ልጆቹን ላሳድግ ብላለች። ልጆቹን ብታሳድግም አንተ ሰጥተሃት ልጆቹን ብታሳድግና ልጆቹ በሰራተኛ ከሚያድጉና አንተ እንትን ከምትል የትኛው ነው የሚሻለው አለ። ልጆቼን አለቅም አለ። ኧረ ተው ተው፣ እኔ ባህሪዬን አውቀዋለሁ። ተው አሁንም ስጠኝ ልጆቼን አልኩኝ። በማማ አስለመንኩት። እሳቸው ደግሞ ነይ እኔ ጋር አሉኝ። ፈራሁ። ጎትቶ ይወስደኛል። በቃ ከልጅነቴ የተነሳ እንግዲህ ያስገባኛል፣ ፈራለሁ። ከዛም በኋላ መጨረሻ ላይ እኔ በቃ አልመጣም አልኳቸው። እማማ እመጣለሁ አልኩኝና ቀረሁባቸው። ማርያም ይደግሳሉ። ቀረው። ከዛም በኋላ ደወሉልኝ ደወሉልኝ ደወሉልኝ። በቃ አልመጣም አልኳቸው። በቃ እማማ አልመጣም፣ እኔ እንግዲህ ለምኛለሁ፣ እርስዎ በሚችሉት አቅም ልጆቼን አደራ። እኔ መጀመሪያም ለዳኛው ነግሬዋለሁ፣ እያለቀስኩ ተንበርክኬ ሁላ ነግሬዋለሁ። በቃ ልጆችን አላገኛቸውም እውነት እውነት ብዬዋለሁ። ከዛ አልኩኝ እዛ መጨረሻ ላይ ለምን ስልኩን እንደሚያገናኘኝ አውቃለሁ። ግቢ ሰራተኛው እያለች እሱ ስራ ሲሄድ ነበር ልጆቹን ማየው እየተደበቁ ያ ሁላ ስላለ መጨረሻ ላይ ወይኔ ልጆቼ ብዬ በቃ እኔ በጥርሴ ነክሼ ለምን እንጨት እንደው በቃ ምን ብዬ ልበል፣ እንጨት የሚሸጥ ቢሆን ልጆቼን እኔ ባሳድጋቸው ይሻል ነበር። ለምን እኔ በእንጀራ እናት ቢሆንም እንጀራ እናቴ ጥሩ ሰው ናት፣ ግን ቢሆንም እኔ ልጅ ብዙ ነገር ያየው ስለሆነ እናትና አባት ከተለያየ ልጅ ይጎዳል። በእውነት ነው ልጅ ይጎዳል። ከዛ የእናት ፍቅር ሳይኖር የአባት ፍቅር ሳይኖር እነዚህ ልጆች መከራቸው ገና ልጆች ናቸው። ሚኪ የ2 ዓመት ገና ነው። ብሩኬ ገና 4 ዓመት 5 ዓመት ቢሆነው ነው። ሌላ ምንም በቃ ምን ብዬ ልበልህ፣ ሰው ይበድላቸው እንኳን ክፉን እንዲህ ተበደልን ብለው የሚናገሩ ልጆች አይደሉም። ለምን ህጻናቶች ናቸው። ለምኜዋለሁ። ኧረ ተው በቃ እምቢ አለ። ምን አባቴ ላድርግ፣ ያለኝ አማራጭ ይሄ ነው በቃ ብዬ ለአንዴና ለመጨረሻ ጊዜ ተሰናብቼ ሄድኩኝ። ከሄድኩም በኋላ ደግሞ እዛ ስደውልለት ሞባይል አለው። እንደውም እኔ እስካሁን ድረስ የእሱን ስልክ ቁጥር 20 60 89 እንደዚህ ነው። ከዛ ደወልኩለት፣ እባክህ ልጆችን አገናኝ እስቲ ብሩኬን አገናኝ ሚኪ ትንሽ እስቲ ልጅ ብሩኬን ትንሽ። ከዛ እሱ ደግሞ በቃ ልሄድ ስል ምን ብዬ ልበል፣ እውነት እኔ ወር ድረስ ነው የተኛሁት። በቃ ጥዬው ልሄድ ስል ከበቃ አትሄጅም ብሎ እንዲህ ልብሴን ሲይዘኝ መተኛት አቃተኝ። ምን ብዬ ልበል በቃ አንተ ስለወለድክ ታውቀዋለህ። ምን ብዬ ልበል? ሰራተኛው አንድ ሰራተኛ አለች፣ እሷ ሚኪን የያዘችው ትወደዋለች፣ እሷ አሳድገዋለች። ከዛም በኋላ ብሩኬ ያለቀሰ አንገቴ በቃ እንዲህ ጥምጥም ብሎ ሲያለቅስ መጣው። ብስኩት ልግዛልህ ብዬ በዛው ሄድኩኝ። ቀረው ቀረው ለአንዴና ለመጨረሻ ጊዜም እንትን አልኩኝ። መጨረሻ ላይ እዛም ሄጄ ስደውልለት ስልኩን አያነሳም፣ ስልኩን አያነሳም፣ እየዘጋብኝ ስልችት አመት ድረስ በቃ ምን ብዬ ልበልህ? ውይ ይቅርታ፣ ሶፍት የለህም? አልያዝኩም። እኔም ደግሞ ሶፍት አመት ድረስ በቃ ሴትዮዋን ሳስቸግራት ወይ በቃ ወደ ሀገሬ እንትን በይኝ ስላት እንዴት ብለሽ ትሄጃለሽ? ኢቃማሽን ሳትጨርሽ መሄድ አትችይም፣ ልጆች ይጎዳሉ።
ተመልሰሽ መጥተሽ ነበረ?
አልመጣሁም።
15 ዓመት
አንድ ቤት ነው የቆየሽው?
አዎ።
ምንም ሳትመጪ ማለት ነው?
አልመጣሁም።
ቤተሰብ ሄዶ አያቸውም ነበረ?
ማንም ይሄድ የለም። በቃ እሱ ቤት ልጆቼን እንዳትነኩ ይላል፣ ይሳደባል።
ቤተሰብ ከአንቺ ቤተሰብም ሄዶ ጠየቀ ሰው የለም?
እኔ ቤት እንኳን አንድ እንዴ አጎት ቤት ይዣቸው ሄድኩ ጊዜ ቦሌ ማለት ነው። በግንብ ዘሎ ሊገባ ስል ጎረምሶች ናቸው። ከዛ እኔ በቀዳዳ አይቼ እንዳትነካው ባለቤቴ ነው አልኩት። ከዛ ልጆቼን ካላመጣሽ አለኝ። ሚኪ ልጅ ነው አዝዮ፣ እንደገና ደግሞ ብሩኬን እንደዛው ይዤ እነዚህ ልጆች አያሳዝኑህም? እንደዚህ ስታረጋቸው እቺ ልጅ ልጅ ናት። እሽ ለምንድን ነው እንደዚህ የምትሰራው? በቃ ምን ብዬ ልበል? እሱ በጣም ኃይለኛ ነው። ምንም ነገር የተናገር ነገር የለም። እንደገና እዛም ካልገባች ተብሎ ገባው። መጨረሻ ላይ በቃ ያለኝ አማራጭ በቃ ጥዬ መሄድ ነው። መጣላት፣ መታረቅ፣ መጣላት፣ መታረቅ ስለሆነ በቃ ልጆቼንም እንደማጣቸው አወኩኝ። ተነስቼ ሄድኩኝ። እዛም ከሄድኩ በኋላ ታውቃለህ፣ አረብ ሀገር ብዙም አይደላም። ያው ሴትዮዋንም ሳስቸግራት አስደውይኝ ስላት ምን ስላት ምን ስላት መረረኝ። የእነማማንም ስልክ ሳፋልግ ነበረ። ለምን ወንድማቸው እዛ አሉ ከነማማ ቤት ጎን የማማ ወንድም እዛ አሉ። እዛ ራሱ ላስቀራቸው አሁን እንትን ያልኩት ማለት ነው። እስከ ማማ ቤት ጎን ወንድማቸው አሉ። ለምን የማማ እናት እዛ ቤት ይሄዱ ነበረ። እኔ እዛ ቤት ኖሬያለሁ አንድ 3 ወር አካባቢ ማለት ነው። ከማማ ጋር ተቀምጫለሁ። ከዛ ድንገት እዛ ይኖሩ ይሆን ብዬ እዛ ሁላ አስፈልጌያለሁ። ድጋሚ ስመጣ ማለት ነው። ከ15 ዓመት ወዲህ ግን አልመጣሁም። እኔ በቃ ምን አባቴ ላድርግ።
አሁን መረጃ እነሱ ሸጠው ወጥተዋል። ከዛ ከቤት እዛው አካባቢ ናቸው። እነኝህን information አልወሰድሽም?
እኔ አልሄድኩም፣ እዛ ቤት አልሄድኩም። አሁን ጎረቤት ያውቁኛል፣ ጎረቤትየው ያውቁኛል። ከጎን ያሉት ልጆች ያላቸው እሳቸው ያውቁኛል። ደግሞ ከጎንም ያሉት ያውቁኛል። እንደገና አንድ ደግሞ መጀመሪያ ሰራተኛ ሳልቀጥር በፊት ልብስ የምታጥብልኝ ሴትዮ ነበረች። እሷም ታውቀኛለች። እነሱ ሊነግሩኝ ይችላሉ። በቃ።
እንዴት መጣለች ታዲያ? አሁን እነሱ ልጆች ናቸው ብሎ ማን information አደረገልሽ ወይስ አንቺ?
እኔ የእናንተ እናት ዘላለም የምትባል እህት አለችው። የት መሰለ? ክፍለ ሀገር፣ ክፍለ ሀገር የት መሰለ? ባሙሽና ገበየው የሚባለው ወንድሙ ክፍለ ሀገር ወፍጮ ቤት አለን ብሎኛል እማማ። እና በዛ ሰዓት እሷም ያለችው ልጄም ያለችው እዛ ናት። ልጄም ያለችው እዛ ስለሆነች ባሏም እዛ ነው፣ ልጄም ያለችው እዛ ናት ብለው ስላሉ አንዴ መታ ነበር እኔ ጋር ልታስታርቀን ማለት ነው። የዛን ጊዜ አይቻታል። መልኳ እሷ መሰለኝ በቃ እሷ ማለት ነው ዘላለምን። እኔ ዘላለም እንደሆነች ነው የማውቀው። እንግዲህ ወይ መሰረትም ሊሆን ይችላል የእናንተ እናት ማለት ነው። እኔ ዘላለምን ነው የማውቀው፣ ሌላ የማውቀው ነገር የለም። አንዴ መታለች እንደው ማስታርቃን ተይ፣ ማታ ጊዜ ነው በማታ ሰዓት ነው የምተው። በቃ መካከረችኝና ከዛ እኔም ቁጭ አልኩኝ። የማይሆን ሆነ። በጣም ተለፍቷል እኮ።
በዛ ምክንያት ነው አንቺ ልብሽ እንደዛ ይሆናል ብለሽ ገመትሽ። ዘላለም ትመስላለች።
አዎ በቃ እሷን ማለት ነው። ልጄ መልኳ እሷን መሰለኝ፣ የእሷ መልክ ማለት ነው። እሷን ስለመሰለኝ በቃ ትሆናለች ብዬ ጠየቅኩኝ። እዚህ ስሄድም ማሙሽንም አገኛለሁ ብዬ ነበር፣ ተኮላንም አገኛለሁ ብዬ ነበር። ወይም የሚዬን እንኳን ባገኛት በደንብ ያቆኛል። እነሱን ቤት ይመጣሉ በደንብ። አሁን ሻምቦ ያለችዋን አላቃትም በደንብ። የሚመጡት ማን ነው? ማሙሽ ይመጣል፣ ተኮላ ይመጣል። እንደውም ብሩኬን ወልጄ ብሩኬ መጥቶ እየጠበቀኝ ሁላ ነበረ። እናቴም አለች ሰራተኛም አለ፣ እኔን እየጠበቁኝ ነበር። እቃም ሲላክ ምን ሲል ተኮላ ይመጣ ነበረ። ገበየሁና ትልቅ እህቱ ዘላለም የምትባለዋ ግን ክፍለ ሀገር ነው።
እነዚህ ወንድሞቹ ናቸው አሁን የጠራሻቸው ማለት ነው።
አዎ እነሱ ዘላለም የምትባለውም እህቱ ናት። እና እህቱ ስለሆነች በቃ እሷ ነው ፊቷ የሚመስለው አንዴ ስላየኋት ማለት ነው። እና ልጄ ናት ክፍለ ሀገር ነው ያለችው ብለውኝ መጥተው ተጫውተው አምሽተው እሱንም ተቆጥተውት እኔም ተቆጥተው ሄደዋል። እና በዛ ከእኔ ጋር ግን በደንብ የሚግባቡት ማን ነው? ማሙሽ፣ ተኮላ፣ እኑ፣ ሚሚዬ፣ ራሄልማ ቤቷ ነው እንደውም ትመጣለች። የቤቢ እናት ማለት ነው። በቃ ቤቢዬ ደግሞ የዛን ጊዜ ትንሽ
ሁለት ልጆች ናቸው ያሉሽ አንቺ አሁን?
አዎ ሁለት ልጆች። አዎ።
ከዛ በፊት ልጆች አሉት እሳቸው?
እሱ
ባለቤትሽ የላቸውም።
የለውም የለውም ልጅ የለውም። ሚስት አግብቶ ነበረ። የለም ሞተ። እሱ ቢኖርማ ያገናኘኝ ነበር። አጌት እሱ ቢኖር።
ስንት ጊዜ ሆነሽ አሁን አንቺ ከመጣሽ እዚህ አዲስ አበባ?
አሁን መስከረም ሲመጣ 2 ዓመት ሊሆን፣ ግን 2 ዓመት ሙሉ እየተመላለሱ እውነት ዘበኛ በለኝ በቃ የሚወጣና የሚገባውን ቤታቸውን ስለማውቀው የመሳለሚያ ቤታቸውን አውቀዋለሁ። ለምን ተቀምጬበታለሁ ብያለሁ 3 ወር። ይሄ የጎፋውን ቤት እስክናገኝ ድረስ መጀመሪያ ተከራይተን ነበረ። ከዛም በኋላ ገዛው። 400,000 ብር ነው የተገዛው ቤቱ። እንግዲህ ከዛ ምን ይሽጠው ምን ያደርገው አላውቅም። እሱ ደግሞ የት ይሰራል መሰለ? ይሄ ኢስት አፍሪካ አጠገብ ዋና ስራ አስኪያጅ መጀመሪያ ሐዋሳ ዩኒቨርሲቲ ነበረ፣ lecturer ነው። ከዛ ከገነት ዘውዴ ጋር ተጣልቶ መጣ። ሐዋሳ ነበረ። እንደውም የሐዋሳ እቃውን አልጋውን የሆነ አሮጌ ሶፋ ምናምን ይዞ መጥቶ ነበረ። ከዛ መጨረሻ ላይ እሱን እንትን ብሎ ያው ሚስትየዋ ተጣልቷል። ሚስት ነበረችው መጀመሪያ እና ለምን ተጣላችሁ ከእሷ ጋር ምናምን ብዬ ስለው ስላልወለደች ነው ስላልወለደች ነው። ያው ደግሞ አልወለደችም ብዬ ደግሞ እኔ አልተውኳትም።
እሷ እንትን በላይ ነው አለ። በቃ ጥላኝ ሄዳኝ ነው ምናምን አለ። እሺ ብዬ በቃ ያው እኔም ሰው እንደሚሆነው ሆነን ተጋባን። ከዛ መጀመሪያ በመዘጋጃ ተፈራረምን። ተፈራርመን ከጨረስን በኋላ ተጣላን። ከዛም በኋላ እንደገና አዋሳ ሄዳለሁ ብሎ አዋሳ የሚቀረው እቃ ነበረ ሊያመጣ ሄደ። እዛ ደርሶ እስኪመጣ ድረስ እኔ ወደ ቤቴ በቃ ቁጭ አልኩኝ። በቃ ተውኩኝ። ከዛ አባቴ ጋር ሄዶ እኔ የለሁም ነበር ስራ ነበርኩኝ። ከዛ አባቴ ጋር ሄዶ ምን አለ፣ ሚስቴ ናት እንደዚህ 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 ብለዋል። እኔ ደግሞ አባቴን በጣም እፈራዋለሁ። ከዛ መጨረሻ ላይ ስጠራ ሲሄድ እዛ ቁጭ ብሏል። እዛ እንደዚህ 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 ይሄን ሰውዬ አታውቂውም፣ አሁን አውቀዋለሁ። ከዛ ተፈራርማችኋል? አዎ ተፈራርመናል። እንዴት እንዴት እኔ ሳልሰማ እንዴት አለ። ከዛም በኋላ እሺ በቃ አልኩልህና
ምን ያህል ዓመት ነው በትዳር የቆያችሁት?
ወደ 5 ዓመት
5 ዓመት አካባቢ። በሁለቱ ልጆች መሀል ልዩነት ብዙ ነው?
ሚኪ ትንሽ ነው፣ 2 ዓመት ነው። ብሩኬ አንድ 4 ዓመት። ሱፉ ላይ የተነሳው ፎቶ ነበረ ግን አላገኘሁም።
ቴዎድሮስ የምትይው ነው ሚኪ?
ቴዎድሮስ የሚባለው ሚኪ ያልኩት እንደዚህ የሚካኤል የሰኔ ሚካኤል ስለተወለደ እኔ ነኝ ሚኪ የምለው እንጂ አባቱ ቴዎድሮስ ነው።
ቴዎድሮስ ነው የሚለው።
አዎ የአፄ ቴዎድሮስ ዘመድ ናቸው መሰለኝ። በዛ የተነሳ እሱ ቴዎድሮስ ነው የሚለው ሚኪ ማለት ነው። አዎ ብሩኬን ደግሞ ያው ብሩኬ ተባለ እኛ ማለት ነው።
Okay፣ በመካከላችሁ 5 ዓመት ነው በትዳር የቆያችሁት።
አዎ።
እንዴት ነበር ያ 2 ዓመቱ? ማለት አሁን ለምሳሌ 2 ዓመት እንግዲህ እንደ ቀላል ጊዜ አይደለም። በመፈለግ ውስጥ የነበረው መከራ ለመጠየቅ አልሞከርሽም?
ወይኔ
እኛም ጋር ስትመጪ
ጻድቃኔ ሁላ ሄጃለሁ። እውነት በቃ እመቤቴ ካገናኘሽ አገናኘኝ ያልኩት አልቀረም ብዬ እውነት።
አይዞሽ አይዞሽ እህቴ አይዞሽ። አይ እንድታለቅሽ አይደለም። አሁን እኮ ያው እኛ አሁን ትልቁ ጭንቀታችን ከኛ ከሆነው ነገር በላይ ያው ያንቺ ጭንቀት ነው ትልቁና እዛም እኮ እናትን ደግሞ የሚል ሰው ደግሞ ይኖራል አይደል?
እሳቸው እማማ ለእኔ በጣም እሷ ልጅ ናት፣ ተው ልጆቿን ስጣት፣ ቢያንስ እኔ እየመጣሁ አያታለሁ።
እዛም ደግሞ ልጆች እኮ አሉ። ልጆችም
ልጆቿን ስጣትና ልጆቿን ታሳድጋለች። ልጅም ብትሆን ተው ልጆቿን ስጣትና ታሳድግ ብለው ሲሉ ተው ለእግዚአብሔር እግዚአብሔር እኮ ያያል። የአንተ ልጆች ብቻ አይደለም የእሷም ልጆች ናቸው። በቃ እኔ ጎፋ ኪዳነ ምሕረት እየሄድኩ ለኪዳነ ምሕረት ነበር ማለቅስ። እኔ እንዲህ ይሞታል ብዬ አላሰብኩም።
አይዞሽ አይዞሽ፣ አንቺ ጠንካራ መሆን ያለብሽ። ያው እኛ እንግዲህ አሁን ትልቁ ነገር አንቺ ስትመጪ በመምጣትሽ ደስ ብሎናል። እኛም ተመልካቹ በጣም ደንግጧል። ያው እንዲህ አይነት ክስተት በተለይ አንቺ ነው የበለጠ ያሳሰበን እኛ ከኛ በላይ የአንቺ የእናትነት ጭንቀትሽን ነው በጣም ያስጨነቀን የነበረው።
በጣም እኔ ደግሞ በቃ እዛ እነሱ ጋር ማገኛቸው የመሰለኝ በቃ እዛ ስሄድ እማማ ጋር ስሄድ ያው እማማ የሉም፣ ራሄል ወይ ተኮላ ወይ ማሙሽ ወይ ሚሚዬ ወይ ኑን ነበር አገኛቸው ያሉት። ለምን እነሱ ናቸው እኔ ሲመጡ የነበሩት ማለት ነው። ለምን ልጆቼ ገና ተናንሾ እኔ ነው አያውቁኝም ቢሉ እንኳን አኬት ትክክል እውነት አላቸው ማለት ነው። ያኔ አላቅም አናቅሽም ቢሉ እንኳን እውነት ለምን መሳ አያውቁኝም። እኔ ልጅ ነበርኩኝ፣ ግን ያው እኔ ኢቢኤስ ላይ እንዴት ነው ልጅ ተጥሎ እንኳን እኔ ለአባታቸው ጥዬ ነው የሄድኩት። ግን እምቢ ብሎ ሄዱ። ከአንድም ሁለቴ ከስሼ ምን ብዬ እምቢ ብሎኝ ጥሎኝ ሄደው እንደ ወረቀቱ አሁን እኔ አባቴ
አንድም ሰው ግን ማግኘት አልቻልሽም እዛ ጎረቤትም ቤተሰብም ወይስ እንደው በቃ አድራሻውም ጠፋሽ ረጅም ዓመት በመቆየትሽ ቤቱ አካባቢ 15 ዓመት 17 ዓመት ማለት ነው።
አዎ ከልጆቹ ጋር እኔ ቤቱ አልጠፋኝማ። ቤቱን አውቀዋለሁ።
እነሱም ልጅ እናቴ የእናቴ ቤተሰብ የእናቴ ወገን ብለው መጥተው የመፈለግ
ማን ጋር ይምጡ ማን እሷ ከሰው አይገናኝም። በእውነት ነው የምልህ እሱ ከሰው አይገናኝም። ከቤት አያስወጣቸው ከማን ጋር ለዚህ ብዬ ነው እኔ በቃ እሱ በጣም ኃይለኛ ስለሆነ በቃ እኔ ልጆችን እንደማላገኛቸው አወኩኝ።
እንዴት ነበረ ግን አሁን ያ 2 ዓመት አሁን ለምሳሌ ልጆቼ ይሆናሉ ብለሽ ስትገምቺ ቪዲዮ መቼም ታያለሽ እና እንዴት አይነት ስሜት ነበረው?
ለምን መሰለህ
ማለት ከባድ ይመስለኛል።
አለቀስኩ፣ እውነት አለቀስኩ። በጣም ነው ያለቀስኩት። በቃ የማገኛቸው ምናምን ነገር ነበር የመሰለኝ። በቃ እንደዚህ እኔ እንደውም ከዚህ ይልቅ እንደውም ከዩቲዩብ ይልቅ እዛ ነበር ማገኛቸው የመሰለኝ ስል ማንም የለም ብለው ሲሉ ደነገጥኩ። በቃ ተመላለስኩ ተመላለስኩ ሳጣ በቃ ያለኝ አማራጭ በቃ እግዚአብሔር ጻድቃን ሄድኩኝ አልቅሼ መጣ። አሁን ምን አሉ መጨረሻ የነፍስ አባቴ ሁሌ እየሄድኩ ሳለቅስባቸው አባ እኮ አልተገኙም፣ እነሱ ምን ይሻላል ዘበር ገብርኤል ትሄድና እንዴት ነው እንዲህ መቋሚያ ይዘቀዘቅና አሉ። ከዛ ያ እምነቱን ፈልጎ ልጆችሽን ያወጣልሻል። አሁን አንቺ እነሱ ላይገኙ ይችላሉ ወይ ሩቅ ቦታ ሊሄዱ። አሁን አንዱን ደግሞ አግኝቼ ምን አለ፣ ዩኒቨርሲቲ ገብተዋል፣ ደብረ ብርሃን እዛ ሄደዋል፣ እዛ እንትን ትያለሽ አለኝ።
መቼ ነው ይሄን የሰማሽው?
የዛሬ ዓመት ነው እንደዚህ ያለኝ ሲለኝ፣ ከዛ እንደውም ምን አለኝ፣ እሱ እኮ መኪና ቤቱን አልገዛውም መኪና እንዴ እኔ መኪና አላልኩም ንብረት አላልኩም፣ እኔ የምፈልገው ልጆቼን ብቻ ነው። በፊትም
እንዴት ነሽ? ደህና ነሽ ወይ?
ደህና ነህ?
እንዴት ነሽ?
እንዴት ነህ?
ደህና ነሽ ወይ?
ደህና ነህ?
እግዚአብሔር ይመስገን።
እንደምን ኧረ ምንም ችግር ችግር የለም።
እንግዲህ ይቅርታ አድርጊልኝ። ደህና ነሽ? እንዴት ነሽ?
እንዴት ነህ?
ስላገኘሁሽ ደስ ብሎኛል።
እኔም ስላገኘሁ በጣም
የእኔ እናት ብዙ አንብተሻል። የዓይንሽ ራሱ ተመስገን። ለበጎ ነው፣ ሁሉም ለበጎ ነው።
አየሁ ብሩክ ይኸውልህ።
እኔን የሚመስል የትኛው ነው?
አንተን የሚመስለው አንተን የሚመስለው ይኸውልህ እዚህ ጋር ቆይ፣ የት ጋር ቆይ፣ እዚህ ጋር አይደለም፣ ይኸውልህ እዚህ ጋር።
ወይኔ ጉዴ! የልጅነት
እንደገና ደግሞ ፎቶ ላይ አሁን ደግሞ ይኸውልህ እንደዚህ ቀይ መኪና ላይ ተቀምጦ ሳሎን ውስጥ አለ ብሩኬ ማለት ነው። ቀይ ልብስ ለብሶ እሱን አላመጣሁትም ገና ራሄል ጋር ሄጄ አመጣዋለሁ ብያለሁ። እንደዚህ መኪና ላይ ተቀምጦ እንደዚህ የተነሳ ፎቶ ሳሎን ውስጥ አለ የብሩኬ ፎቶ ማለት ነው። በጣም ነው የሚያምረው። የሆነ ቀይ ፎቶ ፍጭ ብሎ ሲያምር ይኸው እዚህ ጋር ይኸውልህ እዚህ ጋር
ወይኔ ጉዴ!
አንተን ይመስላል። ግን ያው
እነኝህን ይዘሻቸው ሄደሽ ነበር እዛ ወይስ እዚህ ሳሁን ስትመጪ ነው የተቀበልሻቸው?
አባቴ አስቀመጠልኝ፣ ሁሉንም አስቀመጠልኝ። ግን እሱ አሁን የለም፣ በህይወት የለም፣ ሞተ። አባቴ ይሄ ነው አባቴ፣ የኔ አባት።
ባለቤትሽ እሱ ነው?
ባለቤት ይሄ ነው።
ሲያምር ግርማ ሞገሱ ራሱ።
በጣም ምን ዋጋ አለው? እሱ ቢኖርማ ክፉም ቢሆን ደግም ቢሆን ልጆቼንም ቢያሳጣኝ ቢኖር ጥሩ ነበር።
አትጨነቂ እናቴ።
ዋናው ነገር አሁን ትልቁ ነገር ያው ልክ በአንቺ በኩል እንዳለው ጭንቀት ሁሉ እኮ እዛም ደግሞ ልጆቹ ጋርም እኮ ከባድ ጭንቀት ይኖራል።
ይኖራል። እነሱማ
እናታችንን ብለው መጠየቃቸው ማየታቸው አይቀርም መቼም እነሱም።
ይቆርጣሉ። ለምን መሰል እነሱ የሚቆርጡበት ምክንያት አንደኛ የኔ ቤተሰብ ማንም አይጠይቃቸውም በል ማንም የጠየቃቸው የለም። እነዚህ ልጆች ወይ በሰራተኛ ወይ በእንጀራ እናት የሆነ ተሰቃይቶ የሚያድጉ ያ እንዳይመጣ ብዬ ነበር መጀመሪያ የለመንኩት እሱን ማለት ነው።
አይዞሽ አይዞሽ።
ይሄ
እኮ ያው
ልታለቅሽ እኮ አይደለም።
ይሄ ሁላ ተው ብዬ ይሄው እዚህ ጋር ሁላ ሌላ ብዙ ፎቶም ነበረ።
አታልቅሽ።
እዚሁ እዚህ ጋር እዚህ ጋር እዚች ጋር ይሄው እዚች ጋር አቅፈን በየቦታው በጣም በቃ የትም ሲሄድ ይዤው ነው የሚሄደው። በቃ እንደገና በደንብ ደግሞ እሱ የሚመስለው ሳሎን አለ ብሩክ የሚመስለው ማለት ነው። እንዲህ በክብ ሆኖ ሳሎን ማማ ጋር ወስደውት ማለት ነው። ፎቶ የተነሳው ፎቶ አለ። እሱን ሳይ በቃ ምን ብዬ ልበል፣
አይዞሽ አይዞሽ።
ብዙ ፎቶ አለ።
አሁን ምንድነው እኛ ትልቁ ነገር በእግዚአብሔር ቃል ያው ይዘን የመጣነው ነገር አለ። እሱን
ይኸው እነዚህ ጋር አባታቸው ይኸው እዚህ ጋር
ና
ቆይ ደግሞ እዚህ ጋር ይኸው እና እዚህ ጋር እንደውም አውልቄው እዚህ ጋር ሲያደርግልኝ ማለት ነው። በቃ ቀለበቴንም ይቅርብኝ ብዬ አንዴና ለመጨረሻ ጊዜ ብሎ ከነገር አባቴ ጋር
ይሄ ማለት ከተጋባችሁ በኋላ ጠብ በነበረ ሰዓት ነው ወይስ የዛኑ ቀን ነው
በቃ ሁለቴ ከስሼው በቃ የመጨረሻ ነው ተብሎ ሰው ተሰብስቦ በቃ ከዛ በኋላ ነው በቃ እንግዲህ እንዴት ብዬ ድጋሚ ከሳለሁ ሰውስ ምን ይለኛል ብዬ በቃ ወደ ቤተሰቦቼ ጋር ጠፍቼ ሄድኩኝ።
እርቅ የፈጠራችሁበት ወቅት ነው?
ልጆቼን ለሰራተኛ ሰጥቼ ማለት ነው። ይሄ እዚህ ጋር አባቴ እንትን እያለ ሲያነብ ነው ያው በቃ።
አሁን አንቺ የት ነው ያለሽው?
እኔ ቤተሰቦቼ ጋር ነኝ ያለሁት።
ቤተሰቦች የት ናቸው? ቤተሰቦች ያሉት እዚሁ አካባቢ ነው?
አዎ ወደ እንትን አካባቢ እኔ እናቴ እንትን ናት ያለችው ቦሌ ቡልቡላ እዚህ እህቴ ጋር ነኝ ያለሁት እኔ አሁን ዘበኛ ሰፈር ማለት ነው።
Okay። አሁን አንቺ እዚህ ነው ያለሽው፣ ዘበኛ ሰፈር ነው ያለሽው።
አዎ እኔ ቤተሰቦቼ ቦሌ ቡልቡላ ነው ያሉት። እናቴ
አሁን አንቺ already ትዳር አልያዝሽም፣ ልጆች አልወለድሽም፣ ከዛ በኋላም የለሽም ልጆች።
አንድ ልጅ ግን ወለድኩኝ እዛ ሀገር።
ወለድሽ?
አዎ እሱ አዎ እሱ በቃ እንትን ብለው ሲሉኝ እኔ ደግሞ እህቶቹን በቃ መውለዴን ሴት ናት።
እዛ ሀገር ወለድሽ? Okay። የስንት ዓመት ልጅ? ወንድ ነው ሴት ናት? Okay።
አዎ እሱ ግን እኔ አሁን ነው የወለድኩት።
የስንት ዓመት ልጅ?
እሱ በቃ ሞተ ከተባለ በኋላ በቃ ምን ብዬ ልበል፣ እኔ ማዘንኩ የሚሆን መስሎኝ ነበረ። አግብቼ ነበር እዛ አንድ ልጅ።
ከኢትዮጵያዊ ነው ወይስ አይደለም?
አይ አይደለም፣ አረ አዎ ይዣት መጣሁ ደብቄ እንደምንም ብዬ ይዣት
ይዘሻት መጥተሻል?
ያሳድግልሽ።
መጣሁ።
ያሳድግልሽ። ስንት ዓመት ልጅ ናት?
ምን ላድርግ ልጆቼን ሳጣ ምን አባት አሁን 8።
የስንት ዓመት ልጅ ናት? 8 ዓመት።
እኔ ደግሞ እነሷንም ላስተዋውቃቸው ምን ልል ነበረ
አሁን አለች፣ ቤት ናት።
አለች።
እሷ ታዲያ ባለቤትሽ እዛው ነው አይመጣም?
በቃ እኔ ጥዬው መጣሁ፣ ጥዬው መጣሁ።
መብራት እዛ ሀገር።
እኔ በቃ ልጄንም ያው ይወስዱብኛል። እኔ ለልጆቼ ስል በቃ ጉጉት አልኩ። በቃ እነሱን ማገኛቸው መስሎኝ ለምን ያኔ ነግሬዋለሁ፣ እባክህ ተው በቃ በደንብ ለመንኩት። በቃ እንደነገርኳችሁ ማለት ነው። ብዙ ለመንኩት፣ ሁለቴ ሶስቴ፣ ማማ ራሳቸው ሁሉም በቃ ቤተሰቡ ሁላ ለምኖታል። ግን ምን አባቴ ላድርግ አሁን እነሱ እኔ እንዴት እንደማገኛቸው አላውቅም። ለምን
አይ
ይሁን። አሁን ምን መሰለሽ
መሰለህ አሁን በጣም ሩቅ ነው የሚሆነው። አንደኛ አሁን እማማም የሉም በህይወት ሞተዋል። ማገኛት ራሄል ነው፣ እኑን፣ ሚሚዬ፣ ማሙሽ፣ ተኮላ እነሱም የሉም ነው ያሉ። ቤት ውስጥ የሚኖር ደግሞ እንትና ነበረ የልጅ የገበየው ልጅ አቢት የሚባለው እሱም አሁን ያድጋል። እማማ ያሳደጉት ማለት ነው። እሱም አሁን ያድጋል። ባየው እኔ ራሴ አላውቀውም። አሁን እሱን ራሱ የማውቀው ትንሽ ትንሽ ራሄልን ቤቢዬንም አላውቀውም። ያኔ ልጅ በነበረ ሰዓት ነው አባቱ ሞቷል። እሱም የማማ ልጃች የባለቤቴ እንትን ነው ወንድም ነው። እሱ ሞቶባቸው እንደውም ትንሽ በጣም አዝነው ምን ብለው ብሩኬ የዛን ጊዜ እርጉዝ ነበርኩኝ እሱ ሲሞት ማለት ነው። ገበየው ሲሞት እሱ ሁላ ቤት ይመጣ ነበረ። መጨረሻ ላይ ግን ያው እሱ ሞተ። ራሄል ትመጣለች፣ ቤቢዬ ይመጣል፣ ሁሉም ይመጡ ነበረ።
የምትኖሪው እዛው በመሳለሚያ ነበረ ማለት ነው። ባለቤትሽ ቤቱ የነበረው ጎፋ ነበር።
አይ አይደለም ጎፋ። እዛ ግን ብሩኬን ወልጄ
ቀየራችሁ?
ቀየረ። አስኮ ነበረን። ከአስኮ ለ3 ወር ያክል ቤት አጣንና ጎፋ መጣን። እዚህ ማማ ጋር ተቀመጥን። ስናገኝ ወደ ጎፋ መጣን።
ስትሄጂ አንቺ ግን ማለት ስትወጪ ከትዳር ስትፋቱ የነበረው መጨረሻ ቤት የነበረው እናቱ ቤት ነበር የገባው ማለት ነው።
አዎ አዎ
መሳለሚያ
አልገባም። እሱ ልጆቹን ይዞ ተቀመጠ።
የት ተቀመጠ?
ለዚህ ብዬ እዛው ጎፋ።
እሱ ጎፋ።
አዎ በሰራተኛ እኔ እኮ በሰራተኛ አስብ፣ ሰራተኛ ምን ያህል ልጅን እንደሚያንገላታ ታውቃለህ። እሱ ጠዋት ወጥቶ ማታ ነው የሚገባው። ይሄን ያልኩት በቃ ተው እባክህ ተው፣ ልጆቼን አታሳጣኝ ተው። ምን ላድርግ? ምንም አማራጭ አጣሁ። ልጆቼ
አይሁን። እኛም አሁን ትልቁ ነገር ምንድን ነው? እሺ
ምንድነው እኛም አንድ እዚህ እንድትመጪ የፈለግንበት ምክንያት አለ። እኛ ልጆችሽ አለመሆናችንን እና ደግሞ ልጆችሽን ለማፋለግም ነው አንድም የመጣ ነው።
ያው
እኛ already ድሮ ማስታወሻዎች፣ ፎቶዎች አጋጣሚ ሆኖ ቪዲዮ ከመለቀቁ በፊት
እንደው ቆይ እንደው እግዚአብሔር ካለ ብሩኬ የተነሳውን ሳሎን ፎቶ ላይ ማለት ነው መኪና ላይ ሆኖ እቺ መኪና ጋር ያለች አይደለም። እግዚአብሔር ካለ እንደው በሞባይል ቀርጬው ወይ ድንገት ይዤላችሁም ልመጣ እችላለሁ። አሁን ራሄል እሄዳለሁ ራሄል ጋር እሷንም ማግኘት ስለምፈልግ እንድታገናኘኝ ማለት ነው።
ችግር የለውም ችግር የለም። አሁን ምንድነው እኛም የመጣንበት ምክንያት ምንድነው እኛ ልጆች አለመሆናችንን ከዛ ውጭ ደግሞ የአንቺ ልጆች ለማፋለግ ሚዲያ ላይ ወጥተን እንግዲህ ባለፈው ቪዲዮ ለቀን ነበር፣ አይተሸዋል። ያንን ቪዲዮ የለቀቅንበት ምክንያት አንድም ሰውም ውዝግብ ላይ ስለፈጠረ ምላሽ ለመመለስ እና ልጆችንም ደግሞ ለማግኘት ነበረ እና ያን ነበረ ለቀን የነበረው። አሁን ደግሞ አንቺንም በአካል ስንጠራሽ በአካል ተገናኝታችሁ አጽናኗት፣ ልጅም ባትሆኑ እንደ ልጅ ሆኗት ስላሉን እኛም ደግሞ የተሰማን ያ ስለሆነ መተን እንደ ቤተሰብ እንድንሆን ልጆችሽን እንድናፈላልግ ከማሰብ አንጻር ነው የመጣንበት ዋና ምክንያት። እና እኛ already ታላቅ ወንድሜ ነው እሱ ደግሞ የኔ ታላቅ እሱ ደግሞ የኔ ታላቅ ታላቅ ነው። እናት አባቴን ብታገኛቸው ያው የሚነግሩሽ የራሳቸው የሆነ ታሪክ አለ። በእርግጥ እንዳልሽው አንቺ ተመሳስሎብሽ ነው።
እሷ ደግሞ ይኸውልህ የመሰለኝ ምንድን ነው እኔ አንዴ አሁን ክፍለ ሀገር ዘላለም ያልኩበት ምክንያት ምንድን ነው የባለቤቴ እህት ናት። ክፍለ ሀገር ነው ግን የምትኖረው ብያለሁ።
ሻምቦ የሚባል ሀገር ማለት ነው። እዛ ነው የምትኖረው። አንዴ መታለች። ልጆቿን አላዩዋቸው። እሷ ግን እኔ ቤት መታ እንዲሁ ተጣልተን ማለት ነው መክራኝ ብላኝ ሄዳለች። እሷ መሰለችኝ በቃ ለምን አንዴ ነው ያየኋት እኔ እማውቀው። አሁን ሚሚዬን ብለህ ብትለኝ ሚሚዬን አውቃታለሁ። ሌሎቹን ሁሉንም ተኮላን ሁሉንም አውቃቸዋለሁ። ብሩኬን አራስ ቤት እንደውም ተኮላ በጣም እየተመላለሰ ማማ ቃም ሲልኩት ምን ሲሉት ይመጣ ነበር። ሌሎቹን በደንብ አሁን የማላውቀው ማን ነው? እህታችሁ በቃ አሁን እናታችሁን እንትን ያልኩት ማለት ነው። እሷን ነው የማላውቃት። እሷንም አንድ ቀን አየኋት፣ ከዛ ወዲህ አላየኋትም። እሷ መሰለችኝ፣ የባለቤት እህት መሰለችኝ። በቃ
እስቲ እኛ እግዚአብሔር ብሎ
አባማ ምን አለኝ፣ ገብሬ ልጅ በቃ እሳቸው ሳይችና ቄሶች አሉ፣ መነኩሴዎች አሉ እዛ ገዳም ማለት ነው። ለሳ
ምናልባት አሁን ልጆችሽን ብታገኛቸው ምን አይነት ስሜት ነው የሚሰማሽ?
በጣም ወይ እኔ እንጃ ለእግዚአብሔር ምን በቃ እኔ ጻድቃነ ማርያምን ሄጄ ስላለቀስኩባት ወዲያው ነው የሄድኩት። እሷ ጋር ሄጄ በቃ እነሱን ይዤ እመጣለሁ ነው ያልኩት።
ይገኛሉ። እሺ እናቴ አይዞሽ።